ባለትዳር ነሽ?
አይ፣ ልጅ ግን አለ።
አዎ፣ እኔ ምግብ ሆዴን እወዳለሁ። ምግብ መስራት የምትችል ሴት በጣም ነው የምወደው።
በቃ ያ ከሆነ ያው የሀገሬንም የውጭውንም የሁለቱንም ስለሚችል በቃ እኔን አግባኝ። ስሜ Never Give Up ነው። እኔ የምሰራ housemaid ነው።
ምን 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 የከየት ነው ማማ?
እኔ ከዱባይ።
ጎበዝ ጎበዝ። እኔ እናንተን ወዳለሁ። የምትሰሩ እንደዚህ የምትሰሩ ዝቅ ብላችሁ የምትሰሩ ሰዎች በጣም ነው የምወደው ማከብረው። I know ከባድ እንደሆነ እና ለሀገራችሁ አብቃችሁ ነው የሚባለው። ባለትዳር ነሽ?
አይ፣ ልጅ ግን አለ።
ለምን ፍቼ በዚህ ይመስልሻል በዚህ ዘመን?
ያ ሁሉም የራሱን ባህሪ እየደበቀ ስለሚያገባ።
አዎ፣ ለምን ሳትተዋወቁ ትጋባላችሁ ታዲያ? የተደበቀውን ባህሪ ሳታውቁ ለምን ትጋባላችሁ?
አ? ለምን?
ቆንጆ ነሽ።
አመሰግናለሁ።
ባለትዳር ነሽ?
አይ፣ ልጅ ግን አለ።
ዋይ፣ እኔ የምለው ግን ዘንድሮ ምንድን ነው single mommy ዎች በዙ።
አመላችሁ ነው የእናንተ።
አይ፣ እኔ አግብቼ አላውቅም። አመላችሁ የሚል ያገቡትን ጠይቅ።
ታገባ ታውቀዋለህ።
ሲመስለኝ ይሄኔ አንቺ እናንተም ይሄኔ በጣም የሚወዳችሁ ያስለመናችሁት ሰው አለ።
ያው የእኛም ስህተት ሊኖር ይችላል፣ የእናንተም እንደዛው።
ስንት ዓመት ነው ልጅሽ?
5 ዓመት።
ከባልሽ ጋር ለምን ተፋታችሁ?
ያ የራሴ ነገ አይቀርም።
ለምን ፍቼ በዚህ ይመስልሻል በዚህ ዘመን?
ያ ሁሉም የራሱን ባህሪ እየደበቀ ስለሚያገባ።
አዎ፣ ለምን ሳትተዋወቁ ትጋባላችሁ ታዲያ? የተደበቀውን ባህሪ ሳታውቁ ለምን ትጋባላችሁ?
ያ ማንነቱን ሁሉም እኮ ደብቆ የአንተን መስሎ ስለሆነ ከኔ ጀምሮ እንደዚህ።
ከማግባትሽ በፊት ጸልየሻል? እግዚአብሔርን አማክረሻል?
አዎ።
እና እግዚአብሔር ልክ ነው አለሽ?
የራሱ ጊዜ አለ፣ የራሱ ምክንያት አለው እግዚአብሔር። የራስን ጊዜ አለ።
አይ ቆንጆ ነሽ፣ ቆንጆ ነሽ። ስንት ዓመትሽ ነው?
26።
ዛሬ ከነገ ወደ 13 single mommy ዎች ገብተዋል። እኔ live ላይ 13 አስቢ።
ምንድን?
Single mother ኦች 13 ገብተዋል።
አዎ፣ ያው የድሮ እናትነትና አሁን ደግሞ የራስ ተምረህ ምናምን መስራት ስትጀምር ያው ወንዶች ደግሞ አይወዱም።
እኔ ሚስቴ እንድትማር፣ ሚስቴ ደነዝ እንድትሆን አልፈልግም። Even mood ራሱ አሁን የምሰማው ዘፈን ካልተመቻት ምንጋባ አይመስለኝም። እሷ የምትሰማው ዘፈን እኔ ካልተመቸኝ ምንጋባ አይመስለኝም። Mood ኣችን መጣጣም አለበት። ደነዝ ሴትማ አላገባም።
ያው ትዳር ከእግዚአብሔር አይደል?
ግን እንትን የሚልሽ ነገር አለ፣ የምታውቂው፣ share የምታደርጊው፣ የምትግባቢው የሆነ ፊልም አለ።
ያማ ስትወደው ወደ እሱ ባህሪ ትሄድና ግን ያው
እሺ፣ የት አካባቢ ነው የምትኖሪው?
ወደ ማጨው።
ከአዲስ አበባ ውጭ? የት የት?
አሁን የመጣሁት ወደዚህ።
ወደ አዲስ አበባ ነው ማይጨው?
ከአዲስ አበባ ወደዚህ።
አዲስ አበባ ይሻላል።
አይ፣ አዲስ አበባም ለስራ ነው የመጣሁት።
ማይጨው እንዴት ነው?
ምንም አይልም፣ አሪፍ ነው።
የቤተሰቦችሽ ሀገር ነው ወይስ ወደ ስራ ለስራ ነው የመጣሽው?
ለስራ።
እኔን ትወጂኛለሽ? Thank you አናምኤል። አይ እቺ ደግሞ ስም እየቀየረች።
እውነት ተናጋሪ ስለሆንክ ደስ ይለኛል።
እ?
እውነት ተናጋሪ ስለሆንክ ደስ ትለኛለህ።
ኦ ኦ ኦ ማይጨው ብመጣ አታስጎበኝኝም? ማይጨውን?
እኔ ብዙም አላውቀውም።
እርጋታሽ ግን ደስ ይላል።
ታውቀው ትመጣለህ።
እርጋታሽ ምንሽ ምናምን ደስ ይላል። እንዴት ነው ባለሙያ ነሽ? ምግብ መስራት ትችያለሽ?
አዎ፣ ኢንዶሚን አብሶ ጎበዝ ነኝ።
ኢንዶሚ መሆን አይኔን ጨፍኜ ቀቅል የለ እንዴ?
ሰው የሚወደው ከተሰራለት እኮ ያው ነው ሙያ ማለት ነው።
የከየት ነው ማማ?
እኔ ከዱባይ።
ሰላም ስልህ እኮ ዘጋኸኝ። ቆይ አንዴ አንዴ ሀሚዬ ላዋራት። ሀሚን በጣም ነው የምወዳት። ሀሚ comment ሽ አይታየኝም። ሀሚዬ comment ሽ ስለማይታየኝ ነው እንጂ ሀሚ እንትን አይደለም። ለምን እንደሆነ እኔ እንጃ። ሰሞኑን ምትጽፊው comment አይታየኝም። ምትጽፊው comment እንደማይታይ የምታውቂው ከኔ ትወጪና ድጋሚ ስትገቢ comment ሽን ካጣሽው comment ሽ አልተጻፈም ማለት ነው። እኔ ስለማይታየኝ ነው እንጂ እያየው ነው። እሺ ከዱባይ ነው።
አዎ።
ሁላችሁም ዱባይ ሆናችሁ እኮ። ማን ነው ስምሽ?
ስሜ Never Give Up ነው።
አይ ትክክለኛ ስምሽ አንቺ።
ትክክለኛ ስሜ ሂልዳና ነው።
ማማ?
ሂልዳና።
ሂልዳና። ቆይ አንዴ ላመስግን። ሰላም፣ አመሰግናለሁ ለምትሰጪኝ gift። ጠንከር ያለ gift ስጪኝ። ዝም ብለሽ ይሄ ህፃን ህፃኖቹን አትስጪኝ። ከሰጠሽ በደንብ ላመስግንሽ። ጠንከር ጫን ያለ gift ስጪኝ። እንትን ምን ልልሽ ነበረ? ሄልዳና ለምን ዱባይ ሄድሽ?
እኔ ለስራ ነው።
ምን አይነት ስራ?
እኔ የምሰራው housemaid ነው።
ምን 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 ምን?
Housemaid።
ምንድን ነው housemaid?
የቤት ሰራተኛ ነኝ።
Housemaid ነዋ።
አዎ okay፣ ይቅርታ እንግሊዘኛ።
አይ እንዴ በአማርኛ እየተግባባን አንቺም አማርኛ እኔም አማርኛ እያወራን እንዴ እኔ እኮ ሌላ ነገር መሰለኝ። ኦ ስንት ጊዜ ሆነሽ?
ረዥም ጊዜ።
ምን ያህል ጊዜ?
አንድ 4 አመት።
ጎበዝ ጎበዝ። እኔ እናንተን ወዳለሁ። የምትሰሩ እንደዚህ የምትሰሩ ዝቅ ብላችሁ የምትሰሩ ሰዎች በጣም ነው የምወደው ማከብረው። I know ከባድ እንደሆነ እና ለሀገራችሁ አብቃችሁ ነው የሚባለው። ኢትዮጵያ እያለሽ የምን ሀገር ሰው ነሽ? የት ሀገር ነው ያደግሽው?
የደቡብ ልጅ የዱራሜ ጠምባራ ዞን።
ኦ ዱራሜ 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 እንዴት ነው? ቂጥሽ ትልቅ ነው?
ለምን ይህን ጥያቄ ጠየቅከኝ? አዎ ሼፓም ነኝ።
አዎ እኮ ዱራሜ፣ አዎ አውቃለሁ አውቃለሁ። እንዴት ነው ታዲያ የማዳም ባል አያስጨንቃችሁም እዛ?
አያስጨንቀን። የምንለብሰው ጆንያ ስለሆነ አንታይም።
ኦ አይታይም እንጂ ቢታይ ከባድ ነው። እሷም ትገላችኋለች መሰለኝ።
አረ በጣም hard ነው፣ hard ነው።
Hard ነው፣ hard ነው። ኦ፣ አሪፍ። እና ዱራሜ መቼ ነው የምትመጪው? ዱራሜ?
ያው ድህነታችን ስንፍቅ ነዋ።
ይፋቃል እንዴ ድህነት እንዲህ በቀላሉ?
አይ ትንሽ መለወጥ አለብን። ተለውጠን ከዛ ያው ለድህነት ይዞን አይደለ ሰው ሀገር የወጣ ነው።
አዎ፣ እሱ ልክ ነሽ። ግን ኢንሻላ ይለወጣል። እስቲ ምን ናፍቆሻል? እስቲ ምን ናፍቆሻል በልልኝ እያሉ ነው። አሁን ከሀገርሽ ምን ናፈቀሽ?
ከሀገሬ ከቤተሰቦቼ ጋር ማሳለፍ።
እውሽ እውሽ እውሽ! እኔ በጣም ነው ደስ የምትሉኝ እናንተ እንዲህ ውጭ ሀገር ያላችሁ በቃ ለቤተሰብ የምታደርጉት ነገር ረድታችሁ ረድታችሁ እራሱ አትጠግቡ። ለራሳችሁ ምንም ነገር ሳይኖራችሁ ነው ለቤተሰብ የምትልኩት። ቤተሰብ ደግሞ ያንን አይረዳም። ብዙ ቤተሰብ አይረዳም። ይሁን እስቲ ይሁን እስቲ። ስንት ዓመትሽ ነው አሁን?
23 ዓመቴ ነው።
ኦ፣ በልጅነትሽ ነው የወጣሽ በ19 ምናምን?
By the way እኔ በ16 ዓመቴ ነው የወጣሁት።
ሌላ ሀገር ነበር?
2010 ዓመተ ምህረት ሌላ ሀገር ኖሬያለሁ።
ምን ምን ልታረጊ? የት አካባቢ?
መጀመሪያ ቤሩት ነበረ የሚሰራው። ቤሩት ላይ ጦርነት ሲፈጠር ያው ወደ ሀገሬ አልገባውም። ትራንዚት አድርጌ ወደዚህ ሀገር ገባው።
ይቅርታና አንዳንድ ጥያቄዎች ብጠይቅሽ ችግር የለውም?
የሚከብዱት እስካልሆኑ ድረስ ችግር የለም።
የሚከብዱት ሳይሆን አሁን በወር በኢትዮጵያ ስንት ብር ታገኛለሽ?
ያው እኔ ምግብ ሰሪ ስለሆንኩኝ በወር እስከ 50,000 ነው የሚከፈለኝ።
ያ ማለት 1600 ድርሃም።
የሚቆርጡባችሁ የለም? Tax ምናምን ብለው አይቆርጡባችሁም?
አይቆርጡብንም። ያው ኮንትራት ነኝ።
Anytime ሊያባሩሽ ይችላሉ።
አይችሉም። ኮንትራት አለ፣ ውል አለን የተፈራረንበት። የ2 ዓመት ኮንትራት ሲጨርስ ወይ ወደ ሀገሬ ያሳፍሩኛል ወይም ደግሞ ከነሱ ጋር ተስማምቼ ብር የሆነ ደሞዝ እንትን ትደራደራለህ። ቋንቋ አውቅ ያለው experience አለኝ ይጨመር ትላለህ፣ ይጨመርልህና ከዛ በኋላ አዲስ ኮንትራት፣ ካልፈለክበት ደግሞ cancellation ወረቀት ወይም ደግሞ ወደ ሀገር እንድትገባ ቲኬት ይሰጥሃል።
ኦ አይ ጥሩ ጥሩ። እና ደስተኛ ነሽ ግን በህይወትሽ?
አዎ፣ በጣም ደስተኛ ነኝ።
ምንድን ነው የሚያስደስትሽ ነገር? አሁን ብዙ ሰው ሀገሩ እየኖረ ከቤተሰቡ ጋር እየኖረ ገንዘብ እያለው ደስታ የሌለው ብዙ ሰው አለ። አንቺ አሁን ምንድን ነው የሚያስደስትሽ?
እኔ የሚያስደስተኝ ያው እዚህ ያለሁበት ቦታ ቤተሰቦችን እየረዳው እያገዝኩ ስለሆነ፣ ወንድሞችን እያስተማርኩኝ ስለሆነ ይሄ ያስደስተኛል። ለምን ከራሴ አልፌ ለቤተሰቦቼ አንድ ጥቅም እየሰጠው መሆኑ፣ ወንድሞችን እያስተማርኩኝ መሆኑን ሲያስብ ደስ ይለኛል። ኢትዮጵያ ቢሆን ይህን ሊያደርግ ይችላለሁ ወይ ብዬ አስባለሁ።
አይ በጣም ጥሩ፣ ጎበዝ ነሽ፣ ጠንካራ ሴት ነሽ። እና ወደፊት ትዳር ምናምን አታስቢም? የፍቅር ጓደኛ አለሽ?
አዎ፣ የፍቅር ጓደኛ አለኝ።
ሲሰማ ይሄን ሊጠላኝ ይችላል፣ ግን ብር አትላኪለት እሺ፣ እንዳትልኪ።
By the way እኔ አልክም። ምክንያቱም ድሃ እናቴ ተቸግራ ያወጣችኝ እሷን ሊለውጥ እንጂ የማንንም ወንድ ሊቀልብ አይደለም የወጣሁት። ይቅርታ አድርግልኝና።
Thank you, thank you, thank you። መጀመሪያ እናትሽን ማስታወስ ያለብሽ። Thank you።
አዎ፣ ግድ ይላል እኮ። ማለቴ ያ ሰው ብዙ ጊዜ አረብ ሀገር እንደሰማው ከሆነ በፍቅር ምክንያት በተለይ በእኛ ማህበረሰብ ያሉ ልጆች እንደዚህ ይመጣሉ፣ ይሰራሉ፣ ይሰጣሉ። ግን ከቤተሰብ አልፎ ለዛ ሰው ሲተርፉ ያ ሰው በእነሱ ብር enjoy ያደርጋል፣ life ኡን enjoy ያደርጋል። እነሱ ግን ደግሞ ምንም ሳይኖራቸው ቤተሰቦቻቸውን ሳይረዱ እና በዚህ በዚህ I am smart እላለሁ።
ኦ አዎ፣ አይ smart ነሽ። ሰው ልጅ ሰርቶ ነው መብላት ያለበት እና ሁሌ የሆነ ነገር በሰጠሽው ቁጥር ያንን ይጠብቃል። እና ወንድ ደግሞ relationship ላይ ከገባሽ ወንድ ልጅ ብር ከለመደ ከሴት ልጅ በላይ በጣም ባለጌ ነው።
ትክክል።
በቃ ሁሌ አንቺን ነው የሚጠብቀው። ሁሌ ይቅማል፣ ያጨሳል፣ ሌሎች ሴቶች ጋር ይሆናል፣ አንቺን ነው የሚጠብቀው። ለዛ ሰርቶ ይለወጥ። አንቺ የራስሽን ነገር ያዢ። አንድ ላይ መኖር ስትጀምሩ share ታደርጋላችሁ።
አመሰግናለሁ ለትልቅ ምክር።
ለእኔ አሁን 1000 ድራም ላኪ፣ አንድ ወር ደሞዝሽ ነው።
ችግር የለም። ዱባይ ስትመጣ ያው እንጋብዝሃለን።
Shape ኣም ነኝ አልሽ እኮ፣ ዱባይ ስመጣማ shape ሽን ነው ማየው።
አይ፣ እኔ ከኮንትራት ቤት መውጣት አልችልም፣ አይፈቀድልኝም።
ኦ አየሩንም ውጩንም አይተሽ አታውቂም?
አይተን አናውቅም። ማለት ከነሱ ጋር ሞል ምናምን እንሄዳለን፣ ግን ያው በራሳችን መንገድ እንድንወጣ አይፈቀድም።
መውጣት ከቤት አይፈቀድላችሁ? ወዮ እስር ቤት ነዋ። በወር አንዴ የማይፈቀድላችሁም እንድትወጡ?
ኮንትራት ማለት እኮ እነሱ ስር ነው ማለት ነው። ማለት ውጪ ከተገኘ እንዴት ወጣሽ፣ በምን ወጣሽ ተብለህ ትጠየቃለህ። ፖሊስ ራሱ ከያዘ ትጠየቃለህ። ለዚህ እነሱ ኃላፊነት ስላለባቸው አይፈቅዱልንም። የሚፈቅዱት ያው ሞል ሄደህ ከ driver ጋር የምትገዛዛቸው ነገር ገዝተህ እንድትመለስ ነው እንጂ በራሴ ፈታ ብዬ ልምጣ ምናምን እሱ አይታሰብም።
እንግዲህ አይዞን፣ ጠንከር በይ የኔ እናት፣ በርቺ። ቤተሰቦችሽን ለቁም ነገር ያብቃልሽ።
እሺ፣
ወንድሞችሽ ተምረው ለሀገር የሚጠቅሙ ይሆኑልሽ። በርቺ እንግዲህ።
አሜን አሜን። አመሰግናለሁ። እናንተ ደግሞ በጣም ነው የሚወድ።
እሺ ቻው።
ጠዋት ሲከታተል ነበረ የሆነ ሊገባ ነበረ።
ኦ
ያው cook እያረኩኝ ስለነበረ ነው።
ችግር የለም።
ምግብ የምታበስል ሴት በጣም ነው የሚወደው ስትለኝ እንዴ እኔ እኮ እዚህ ያለው ምናምን።
ትወጂኛለሽ? አዎ እኔ ምግብ ሆዴን እወዳለሁ። ምግብ መስራት የምትችል ሴት በጣም ነው የምወደው።
በቃ ያ ከሆነ ያው የሀገሬንም የውጭውንም የሁለቱንም ስለሚችል በቃ እኔን አግባኝ።
Thank you ብሌምቢ ምናምን ብሌቢ። በቃ የቻልሽውን ነገር ስትመጪ ታበስይልኛለች። ችግር የለም።
ችግር የለም። በቃ አበስልልሃለሁ። እንደ ሂድነት አበስላለሁ። ያው ባሌ ሰምቶ እንዳይቆጣ።
አይ ባለትዳር እኮ ከሆንሽ ችግር የለም፣ ያውቃል እሱ።
አይ ባለትዳር አይደለም፣ ጓደኛ አለኝ።
እሺ።
ያው ወደፊት ህልም ነው።
በዚህ ሰዓት እየሰማ ከሆነ ገንዘብ አልሰጥህም ብልሃለች እና ምን ትጠብቃለህ? ተፋታት።
ኧረ ያውቃል፣ እንደ ቁርጡ ነው የሚነግረው። እንደዚህ እኔ ጋር ቀልድ ነው።
ፍቅራችሁ ደስ ይላል። ቁርጡን እየነገርሽው አብሮም ከቆየ ይወድሻል ማለት ነው። Thank you እና Official ሜላት hey እሺ።
ግድ ይላል።
Anyways በርቺ ሄልዳና ከዱራሜ በርቺ።
እሺ፣ አመሰግናለሁ።
እንገናኛለን። ጻፊ እዚህ ተከታተይ በቃ።
እሺ።
እሺ የኔ እናት እሺ፣ ቻው በይ። እሺ።